የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ዕለቱን በታሪክ ውስጥ ዛሬ February 7 ቀን 2022 ዓመተ ምህረት ነው። የአዲስ ቅኝት New Perspective አድማጮች፣ ተመልካቾች እንደምን ሰንብታችኋል? ለዛሬ ያልናቸውን ዕለቱን በታሪክ ውስጥ የተመለከቱ መረጃዎችና የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያ ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን አሰማችኋለሁ። እናንተ ዝግጅቶቻችንን like፣ subscribe፣ share እያደረጋችሁ እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቅድሚያ 1792 ዓመተ ምህረት ካናዳ ውስጥ መስፈር ለሚፈልጉ የአሜሪካ ዜጎች ነፃ መሬት እንደሚሰጥ የታወጀው በ1792 ዓመተ ምህረት በዚህች ዕለት ነበር። 1867 የ British North America Act የሚባለው ሕግ የካናዳን Dominion በሕግ ያቋቋመውና በ House of Lords ሊጸድቅ የበቃው በ1867 ዓመተ ምህረት በዚህች ዕለት ነበር። 1986 በአውስትራሊያ ኢፕስዊች የሰርዲን አሳ የዘነበው በዚህች ዕለት 1986 ነበረ። ሳይንቲስቶች እንደገመቱት በወቅቱ የተከሰተው አደገኛ ወጀብ አሳዎቹን ከባህር ዳርቻዎች አፍሶ ወደ ከባቢ አየር በመውሰድ በዝናብ መልክ እንዲዘንቡ አድርጓቸዋል ብለዋል። 1997 አንድ የኪውቤክ ሰው ጂፕ መኪናውን እያሽከረከረ ወደ ፓርላሜንት ሂል ህንጻ በማምራት ሁለት ደረጃዎችን እንደወጣ በሰላም ማማ በኩል ያለውን መግቢያ አጥቶ ሲንደፋደፍ ፖሊሶች ይዘውታል። ይህ ሁነት የጉዞ መኪኖችንና አውቶቡሶችን ከፓርላማ ደጃፍ ለአንዴና ለመጨረሻ ጊዜ መንግስት እንዲያግድ አድርጎታል። ይህ የሆነው በዛሬዋ ዕለት 1997 ዓመተ ምህረት ነበረ። ለዕለቱ የያዝናቸውን ዕለቱን በታሪክ ውስጥ የተመለከቱ መረጃዎች በዚሁ ጨርሰናል። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ።
Democracy. Love to see you out here. Hopefully you're not one of the traitors. You're wearing a mask, so you're kind of leaving yourself in that spot.
የጸረ ክትባት ተቃውሞ እንደቀጠለ ነው። በኦታዋ እምብርት የተገጠገጡ መኪኖችን ማንሳት የማይታሰብ ነው ተብሏል። በኦታዋ እምብርት ፓርላሜንት ሂልና ማዘጋጃ ቤት ደጃፍ የተገጠገጡትን ጩኸታምና ስርዓት አልበኛ ተቃዋሚዎችና መኪኖቻቸውን ገለል ለማድረግ ወይም መኪኖቹን tow ለማድረግ እክል እንደገጠመው ፖሊስ አስታውቋል። ባለፈው ሳምንት መጨረሻ እዚህ እኛ ወዳለንበት ቶሮንቶ ከተማም የዘለቀው ተቃውሞ ጋዜጠኞችና ማስክ ያደረጉ ሰዎችን ሲያዋክቡ፣ ሲሰድቡ የታየበት ነው። በቪዲዮ ላይ የተመለከታችሁት አንዱ የማስክና ክትባት ተቃዋሚ ሪፖርተራችንን ማስክ በማድረጉ አንተ ከከዳተኞቹ አንዱ ነህ በማለት የ F ቃል ተጠቅሞ ሲሳደብ ተደምጧል። በመጨረሻ ምን እንደሆነ ያልለየለት ይህ የተቃውሞ ሰልፍ መላዋን አገር እያዳረሰ ሲሆን የኦታዋ ከተማ ከንቲባ ትላንት የአስቸኳይ ጊዜ አዋጅ አውጀዋል። የአስቸኳይ ጊዜ አዋጁን ተከትሎ የከተማው ሰው ምግብ ሆነ ሌላ አይነት አቅርቦት ለሰልፈኞቹ እንዳይሰጥ ከልክሏል። የሚሰጡ ሰዎችም እንደሚታሰሩ ያስታወቀ ሲሆን በትላንትናው ዕለትም የተወሰኑት ለእስር ተዳርገዋል። የእንግሊዝና ካናዳን ጨምሮ የሌሎች ኮመንዌልዝ አገራት ንግስት የሆኑት ኤልዛቤት ሁለተኛ 70ኛ ዓመት በዓለ ንግስ በቶሮንቶ ታስቦ ዋለ። የቶሮንቶ ከንቲባ ጆን ቶሪ የእንኳን አደረሶ መልእክት አስተላልፈዋል። ንግስት ኤልሳቤት ሁለተኛ በ90ዎቹ ዕድሜያቸው በጥሩ የጤንነት ሁኔታ ላይ ሲሆኑ የ70ኛ ዓመት ልደታቸውን አስመልክቶ ልጃቸው ልዑል ቻርልስ ቀጣዩ ንጉስ እንደሚሆንና ባለቤቱ ካሚላም ንግስት እንደምትባል አስታውቀዋል። የቶሮንቶ ከተማ አስተዳደርም ንግስቲቱ ከከተማዋ ጋር ያላቸውን ወዳጅነትና ጉብኝታቸውን አስታውሶ የደስታ መግለጫውን አስተላልፏል። የጅቡቲ ፕሬዝዳንት ኢስማኤል ኡመር ጌሌ ከፕሬዝዳንት አብዱል ፈታህ አልሲሲ በተደረገላቸው ግብዣ ለ2 ቀን የስራ ጉብኝት ትላንት ሌሊት ግብጽ ገብተዋል። ፕሬዝዳንቱ ካይሮ ኤርፖርት ሲደርሱ አብዱል ፈታህ አልሲሲ ናቸው የተቀበሏቸው። ሁለቱ መሪዎች በሚኖራቸው ስብሰባ በሁለትዮሽ ጉዳዮቻቸውና በሌሎች ጉዳዮች ዙሪያ ይመክራሉ ተብሏል። የሴኔጋል ፕሬዝዳንት ማኪ ሳል የአፍሪካ ህብረትን በሊቀመንበርነት የመምራት ኃላፊነቱን ከዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት ፊሊክስ ሺሴኬዲ ተረክበዋል። የአፋር ክልል መንግስት ባወጣው መግለጫ ህወሀት ሰርዶን ለመቆጣጠር እንደ አዲስ በኪልበቲ ረሱ ዞን የከፈተው ከባድ ጦርነት አጠናክሮ ቀጥሏል ተብሏል። የክልሉ መንግስት ህወሀት ከታህሳስ 10 ቀን 2014 ጀምሮ እንደ አዲስ በአፋር በኩል ጦርነት መክፈቱን አስታውሷል። በኪልበቲ ረሱ ዞን የተለያዩ አምስት ወረዳዎችና አንድ ከተማ መስተዳድር ማለትም አበዓላ ከተማ አስተዳደር በአባላ ወረዳ፣ በመጋሌ ወረዳ፣ በኤርብቲ፣ በኮነባ እና በራህሌ ወረዳዎች በተደጋጋሚ ጦርነት በመክፈት ሰርዶን ለመያዝ ጥረት እያደረገ መሆኑን ገልጿል። ቡድኑ ሰርዶን መያዝ የፈለገው የኢትዮ ጅቡቲን መስመር ለመቆጣጠር አፋርን እንደ መንደርደሪያ ለመጠቀም መሆኑን የገለጸው የአፋር ክልል በፊት ሚሌን ለመቆጣጠር ያደረገውን ትግል በጠነከረ መልኩ ውጊያ በማካሄድ በራህሌና ኮነባን በቁጥጥር ስር መዋሉን ገልጿል። ህወሀት ይዞት በመጣው ሜካናይዝድ ጦር በከባድ መሳሪያ በመታገዝ በራህሌና ኮነባ ወረዳን በመቆጣጠር የተለመደውን ጅምላ ግድያ፣ ዘረፋ እያካሄደ ነው ብሏል። አሁንም ህወሀት የኢትዮ ጅቡቲ መተላለፊያ ኮሪደር ዋና መስመር ለመቁረጥ ያለ የሌለ ኃይሉን በመጠቀም ትልቅ ሜካናይዝድ የሆነ ውጊያ እያካሄደ መሆኑን፣ ጦርነቱን አጠናክሮ መቀጠሉን የአፋር ክልል አሳውቋል። መንግስት ፋኖንም ሆነ ሌሎች የጸጥታ አደረጃጀቶችን በሚመለከት ኢመደበኛ አደረጃጀቶችን ለማፍረስ ይፈልጋል ተብሎ ከሰሞኑ የተናፈሰው ወሬ የመንግስት አቋም አይደለም ሲል የክልሉ መንግስት አስታውቋል። መነሻቸው ምን እንደሆነ ለማይታወቅ በየጊዜው ለሚቀርቡ አሉባልታዎችና ያልተጨበጡ ወሬዎች ምላሽ መስጠት አስፈላጊ አለመሆኑን የገለጸው የክልሉ መንግስት ፋኖን በሚመለከት አቋሙ ከዚህ በፊት እንደነበረው መሆኑን ገልጿል። የአማራ ክልል የኮሚኒኬሽን ኃላፊው አቶ ግዛቸው ሙሉነህ ጦርነቱ ገና አለማለቁንና ትግሉ መቀጠሉን ገልጸው ለክልሉና የሀገር ሕልውና ለመታደግ የተሳተፉ ኃይሎች በሙሉ እውቅና እንሰጣለን ብለዋል። የመንግስት አቋም በመርህ ላይ የተመሰረተ መሆኑን በመግለጽ በህልውና ትግሉ ወቅት የተፈጸሙ ችግሮች ካሉ እርማት ይደረጋል። ከዚያ ውጭ ግን ትላንት ያሞገስከውን ኃይል ዛሬ ኃጢአተኛ የምናደርግ ሰዎች አይደለንም ሲሉ ገልጸዋል። መንግስት የፋኖ አደረጃጀትን ለማፍረስ አቋም ይዟል በሚል ለሚነሳው ጉዳይ አቶ ግዛቸው በክልሉ መንግስትም ሆነ በፌዴራል ደረጃ ይህን መሰል አቋም አለመንጸባረቁን ተናግረዋል። እንግዲህ ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ እንድታዩ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።